ሰላም ሰላም ቤተሰብ፣ እንዴት ናችሁ? በዛሬ ቪዲዮ ሶስት airdrop ኦች በዚህ ሳምንት ወይ ደግሞ ዛሬ November 24 ነው፣ እስከ November 28 list የሚሆኑ ሶስት airdrop ኦች እነግራችኋለሁ። እኚህ airdrop ኦች ደግሞ ምንድን ነው እንደ criteria ያስቀመጡት፣ ምንድን ነው ማድረግ ያለብን የሚለውንም እነግራችኋለሁ ማለት ነው። እንግዲህ ለዚህ YouTube channel አዲስ ከሆናችሁ በየጊዜው ስለ airdrop፣ ስለ crypto አሪፍ አሪፍ የሆነ ቪዲዮዎች ስለምሰራላችሁ subscribe ያደረጋችሁ ቤተሰብ ሁኑ። ቪዲዮዎች ደግሞ viral እየወጡ ስላልሆነ like እና share አድርጉላችኋለሁ። እንግዲህ አንደኛ ላይ እንግዲህ ያለው airdrop ወይ ደግሞ ያስቀመጥኩላችሁ airdrop እዚህ screen ኑ ላይ እንደምታዩት Onyx airdrop ይባላል ማለት ነው። ይህ airdrop እንግዲህ ከዚህ በፊት እንድትሰሩበት እኔም በቪዲዮ ጠቁሚያችሁ ነበረ። ብዙ ሰዎችም ስትሰሩ ነበራችሁ። አሪፍ airdrop፣ እንዲሁ ደግሞ እዚህ ጋር እንደምታዩ ደግሞ ቴሌግራምም verify ያደረገ airdrop እንደነበረ ነው። ይህ airdrop ደግሞ የራሱን exchange ወይ ደግሞ wallet Onyx የሚባለውን exchange አለው ማለት ነው። እዚህ ጋር እንደምታዩት ማለት ነው። Sorry፣ እዚህ ጋር እንደምታዩት ላሳያችሁና እዚህ ጋር Onyx የሚባለው exchange ወይ ደግሞ wallet የራሱ አለው ማለት ነው። እዚህ ላይ እንደምታዩት ማለት ነው። So ይህ airdrop እንግዲህ November 24 ወይ ደግሞ ዛሬ mining ኡ stop አድርጓል። እንዲሁ ደግሞ ምንድን ነው ያደረጉት? Balance check አድርጓል። ከዛ ምንድን ነው balance check እያደረጉ ነው ያሉት ማለት ነው። Already mining ኡ ዛሬ November 24 ሙሉ በሙሉ እንደሚቆምና እንዲሁ ደግሞ balance check እንደሚያደርጉ ነው ያለው ነገር ማለት ነው። November 26 ወይ ደግሞ ከ2 ቀን በኋላ ደግሞ ምንድን ነው የሚሆነው? Withdraw ይከፈታል ማለት ነው። ወደ Onyx withdraw ይከፈትልናል ማለት ነው። ከዛ በኋላ withdraw ልናደርግ እንችላለን ማለት ነው። መቼ? November 26 ማለት ነው። ሌላ ነገር ደግሞ ምንድን ነው? November 29 ደግሞ listing date ነው ማለት ነው። November 29 list ይሆናል ማለት ነው። Onyx exchange ላይም list እንደሚሆን ተናግሯል ማለት ነው። So ይሄ airdrop እንግዲህ የዚህ airdrop ተካፋይ ለመሆን እስካሁን የሰራን ሰዎች ምንድን ነው ማድረግ ያለብን የሚለውን እዚህ ጋር እንደምታዩት screen ኑ ላይ ሶስት ነጥቦች አሉ ማለት ነው። አንደኛ ላይ Onyx account ን create ማድረግ አለብን ወይ ደግሞ Onyx የሚባለው exchange ወይ wallet create ልናደርግ ይገባል ማለት ነው። እዚህ ጋር እንደምታዩት ማለት ነው። ሁለተኛ ደግሞ ምንድን ነው? Connect ማድረግ አለብን Onyx exchange ን እና ወይ ደግሞ Onyx wallet ን እና ይህን Onyx የሚባለውን bot ወይ ደግሞ የቴሌግራም bot የሰራነውን airdrop connect ልናደርግ ይገባል ማለት ነው። ሶስተኛና የመጨረሻ ደግሞ basic KYC ወይ ደግሞ የ wallet ኡ ወይ ደግሞ የ exchange ኡ KYC complete ልናደርግ ይገባል ማለት ነው። So እኚህ ሶስቱ criteria ዎች ካሟላ የዚህ airdrop ተካፋይ እንሆናለን ማለት ነው። እዚህ ጋር እንደምታዩት "You are eligible" ይለኛል ማለት ነው። So እዚህ ጋር እንደምታዩት "You are eligible" ይለኛል። So ለ airdrop ኡ eligible ሆኛለሁ ማለት ነው። እዚህ ጋር ደግሞ ዝቅ ስትሉ አሁን የነገርኳችሁ ነገሮች ናቸው ማለት ነው። እዚህ ጋር እንደምታዩት ማለት ነው። አንደኛ November 24 mining stop እንደሚሆን እንዲሁ ደግሞ balance check will be conducted ይላል ማለት ነው። November 26 ደግሞ withdraw እንደሚከፈት ወይ ደግሞ withdraw option ኑ እንደሚከፈትልን እዚህ ላይ announce አድርጎልናል ማለት ነው። የመጨረሻ point ደግሞ November 29 እንግዲህ list እንደሚሆን ተናግሯል ማለት ነው። ይህ እንግዲህ Onyx የሚባለው airdrop ላይ የሰራችሁ ሰዎች በዚህ መልክ criteria ውን ወይ ደግሞ wallet ኣችሁ ጋር connect አድርጋችሁ ready አድርጋችሁ እንድትጠብቁ እላችኋለሁ ማለት ነው። ሌላ ነገር ደግሞ ምንድነው? Onyx exchange ን እንዴት ነው complete የምናደርገው? KYC በጣም ቀላል ነው። እሱንም እዛ ላይ ገብታችሁ Onyx wallet ን ወይ ደግሞ exchange ን ምንድነው የምታደርጉት? KYC ውን complete አድርጉና ይሄ airdrop ጋር connect አድርጉ ይላችኋለሁ ከ November 26 በፊት ማለት ነው። ይህን የምታደርጉት wallet ኡ ጋር connect ማድረግም እንዲሁም ደግሞ KYC ውንም እስከ November 26 ቶሎ ብላችሁ complete አድርጉ ይላችኋለሁ ማለት ነው። እንግዲህ ሁለተኛ ላይ ደግሞ በዚህ ሳምንት list ይሆናል ካልኩት airdrop ሁለተኛ ላይ Geeks የሚባል airdrop ነው ማለት ነው። እንግዲህ ቤተሰብ፣ ከዚህ በፊት ስለ Geeks ቪዲዮ ሰርቼላችኋለሁ እና November 15 ምንድነው mining ኡ stop ያደረጉ፣ balance check Snapshot ወሰዱት ማለት ነው። So ምን ያህል token እንደደረሰን ቀጥታ token ኑ coin ኑን ወደ token ቀይሮ ነው የሰጡ። ምንም የጨመሩት የቀነሱት ወይ ደግሞ ለ1,000 ያካፈሉት ወይ በ1,000 ያባዙት ነገር የለም። እንደ Dogs ማለት ነው። ቀጥታ direct ነው የሰጡን ማለት ነው። እዚህ ጋር November 19 ደግሞ ምንድነው claim እንደሚከፈት ነበር የተናገሩት። Claim ም ተከፍቶልናል ማለት ነው። November 26 እንግዲህ listing date ነው ማለት ነው። List ይሆናል ማለት ነው። እዚህ airdrop የምትለዋን click ስታደርጉ እዚህ ጋር እኔ already በ19 ምንድነው withdraw አድርጌዋለሁ ማለት ነው። ይህን ያደረግኩት ደግሞ እዚህ ጋር 25745 Geeks ወይ ደግሞ የሰበሰብኩት coin ቀጥታ ወደ token ቀይሮ ነው የሰጠኝ ማለት ነው። እሱንን ወደ Onyx exchange ወይ ደግሞ Onyx wallet ነው የላክልኝ ማለት ነው። እዚህ ጋር አሁን የእናንተ እዚህ ጋር already የኔ ልኮልኛል ማለት ነው። Right አሳይቶኛል። እንዲሁ ደግሞ Onyx wallet ላይ ገብቶልኛል ማለት ነው። So እዚህ ጋር የምታስገቡት ደግሞ የ Onyx exchange ኣችሁ UID ነው ማለት ነው። እሱን ደግሞ ያላስገባችሁና connect ያላደረጋችሁ ሰዎች connect ማድረግ አለባችሁ ማለት ነው። Geeks airdrop ጋር አንደኛ Onyx exchange ን connect ታደርጉታላችሁ። ቅድም እንግዲህ create ካደረጋችሁ ማለት ነው። Verify ካደረጋችሁ connect ነው የምታደርጉት። Connect ካደረጋችሁ በኋላ ደግሞ UID ውን ታስገባላችሁ ማለት ነው። እዚህ ጋር እንደምታዩት UID አለ። UID ውን copy ታደርጉትና ቀጥታ እዛ ላይ ታስገባላችሁ ማለት ነው። ከዛ በኋላ ከስር withdraw የሚል option ይመጣላችኋል። Withdraw ነው የምታደርጉት ማለት ነው። ይሄ እንግዲህ Geeks airdrop ላይ ነው እዚህ ጋር እንደምታዩት ማለት ነው። ቀጥታ ወደ ኤክስቼንጁ ደግሞ ሄጄ ላሳያችሁ 24,000 መግባቱ ማለት ነው። 4,000 መግባቱን እዚህ ጋር አሳያችኋለሁ ማለት ነው። Sorry. Wallet የምለው ላይ እዚች ጋር wallet የምትለዋለች። So እዚች ጋር ዝቅ ስትሉ እዚህ ጋር እንደምታዩት 24,745 Geeks ደርሶልኛል ማለት ነው። ወይ ደግሞ withdraw አድርጌ ወደ Onyx exchange ገብቶልኛል ማለት ነው። ይህን withdraw ስታደርጉ በነገራችን ላይ በ5 ሰከንድ ውስጥ ነው ከ Geeks airdrop ወይ ደግሞ ከ bot ኡ ወደዚህ Onyx exchange ወይ ደግሞ wallet በ5 ሰከንድ ውስጥ ነው withdraw አድርጋችሁ የሚገባላችሁ ማለት ነው። So እዚህ ጋር እንደምታዩት Onyx exchange ወይ ደግሞ wallet ላይ ገብቶልኛል ማለት ነው። So trade ወይ ደግሞ መሸጥ የምችለው November ስንት ነው? November 26 ወይ ደግሞ ከ2 ቀን በኋላ ነው ማለት ነው። ማክሰኞ ላይ trade ማድረግ እንችላለን ማለት ነው። So Geeks airdrop እና Onyx airdrop ጋር የተያዘ information ይህን ይመስላል ማለት ነው። ለሁለቱ ደግሞ እንደ criteria ያስቀመጡት ምንድን ነው? Onyx exchange ሊኖረን ይገባል፣ connect ማድረግ አለብን። እንዲሁ ደግሞ ወደ እሱ withdraw ስለምናደርግ verification ኑን መጨረስ እንዳለብን ነው ማለት ነው። So Onyx exchange ወይ ደግሞ Onyx wallet ካላችሁ verification ከጨረሳችሁ እነዚህ airdrop ወደዛ ነው withdraw የምታደርጉት ማለት ነው። ሶስተኛና የመጨረሻ ደግሞ በዚህ ሳምንት list የሚሆነው Major airdrop ነው ማለት ነው። እንግዲህ ብዙ ሰዎች ታውቁታላችሁ እና Major airdrop token ሰጥቶናል። በጣም ትንሽ የሆነ token ነው የሰጠን። ይህን ሁላችንም እናውቃለን ማለት ነው። ይህን ደግሞ እኔም ተናግሬያለሁ። ይህን የተናገርኩበት ምክንያት ደግሞ 100 ሚሊዮን token ብቻ እንዳዘጋጁ ካየው በኋላ ያሉት user ደግሞ ወደ 50 ሚሊዮን user ነበሩ። So ሲካፈል በጣም ትንሽ የ token እንደሚደርሰን እኔም ገምቼ ነበረ ማለት ነው። So ያ ስለሆነ already ትንሽ token ን ቢሰጠንም November 28 እንግዲህ list እንደሚሆንም ተናግረዋል ማለት ነው። በተለያየ wallet ኦች ወይ ደግሞ exchange ኦች withdraw ጠይቀናል። እስካሁን ያልጠየቃችሁ ደግሞ ነገ እስከ 5 ሰዓት፣ ነገ ማለት November 25 ከቀኑ እስከ 5 ሰዓት ወይ ደግሞ 8 UTC፣ 8 UTC ማለት ከቀኑ እስከ 5 ሰዓት ድረስ withdraw ልታደርጉ ይገባል ማለት ነው። ከዛ በኋላ withdraw option ኑ ስለሚዘጋ ማለት ነው። So ነገ እስከ 5 ሰዓት ድረስ ከቀኑ ማለት ነው Withdraw እንድታደርጉ ይላችኋለሁ። ወደ OKX፣ Bybit፣ Bitget፣ KuCoin፣ MEXC እና Gate.io ላይ withdraw ማድረግ ስለምትችሉ ወደዛ withdraw አድርጉ እላችኋለሁ። ወደ OKX withdraw አደራረግ ቪዲዮም ሰርቼላችኋለሁ YouTube channel ላይ ማለት ነው። እዛ ላይ ገብታችሁ ቪዲዮን እያያችሁ ቀስ ብላችሁ withdraw እንድትጠይቁ ይላችኋለሁ ማለት ነው። So አሁን ባለኝ መረጃ እንግዲህ ይሄ OKX Major airdrop ወደ 50 ሚሊዮን user እንዳለው፣ 1 ሚሊዮን token፣ 100 ሚሊዮን token እንዳዘጋጀ፣ እንዲሁ ደግሞ market cap ኡ 250 ሚሊዮን ዶላር እንደሆነ ነው ማለት ነው። So listing price ኡ ምን ያህል ይሆናል ተብሎ ሲገመት አንዳንድ prediction ኖች እየወጡ ነው እና ከ1.5 ዶላር እስከ 3 ዶላር ሊሆን ይችላል ተብሎ ይገመታል ማለት ነው። ይህ ማለት market cap ኡ 250 ሚሊዮን ከሆነ እንዲሁ ደግሞ 1 ሚሊዮን 100 ሚሊዮን token ነው እንግዲህ ያዘጋጁትና so ያ ሲሆን እንግዲህ ወደ ከ1.5 ዶላር እስከ 3 ዶላር pre ወይ ደግሞ listing price ኡ ሊሆን ይችላል ተብሎ ይገመታል ማለት ነው። እንግዲህ listing price ደግሞ በጋራ የምናይ ይሆናል ማለት ነው። እንግዲህ ቤተሰብ፣ የዛሬው ቪዲዮ ይሄን ይመስል ነበረ። በድጋሚ ለዚህ YouTube channel አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ቪዲዮን ደግሞ like እና share አድርጉላችኋለሁ። ጥያቄ የሚሆንባችሁ ነገር ደግሞ በቴሌግራም ቻናሌ ላይ ሙሉ መረጃዎች በየጊዜው update information ኖች እዛ ላይ ስለምታገኙ፣ እዛ ላይ comment section ኑም active ስለሆነ እዛ ላይ ገብታችሁ የምትፈልጉት ጥያቄ ልትጠይቁን ትችላላችሁ። እዚህ ቪዲዮ ላይ ደግሞ አሪፍ አሪፍ comment አስቀምጡልኝ። ቪዲዮን like እና share አድርጉላችኋለሁ። ሌላ ጊዜ ደግሞ እንዲሁ አሪፍ አሪፍ የሆኑ ቪዲዮዎች ስለ airdrop፣ ስለ crypto አዳዲስ የሚለቀቁ ስላሉ ስለ እነሱም የምናወራ ይሆናል ማለት ነው። Thank you so much። መልካም ጊዜ። አመሰግናለሁ።